በሀገሪቱ ማህበራዊ እሴቶችን ከሚያጠናክሩ መንገዶች አንዱ እድር መሆኑ ይታወቃል። እድሮች በሀዘን ጊዜ አይዞባይነትን የሚያንጸባርቁ ከመሆኑም በላይ የስነ ልቦና ማከሚያና ማጽናኛዎችም ናቸው። ይህንንም ተከትሎ የጉራጌ ማህበረሰብ አካል የሆነውና መኖሪያቸውን በአዲስ አበባ ባደረጉ አባላቱ አማካኝነት የተቋቋመው የእዣ እድሮች ህብረት ከ12 ዓመታት በፊት የተመሰረተ ሲሆን በውስጡም 20 እድሮችን አቅፈዋል። የእድር ህብረቱ አሁን ላይ ያለበትን ኢኮኖሚያዊ ችግር ለማቃለልና የመሰብሰቢያ ቦታ እጥረት ችግርን ለመቅረፍ ከአባላቱ በተውጣጣ የገንዘብ መዋጮ በአዲስ አበባ ከተማ ያስጀመረውን ባለ 8 ወለል ህንፃ ለማጠናቀቅ ከአባላቱ በገንዘብና በአይነት የገቢ ማሰባሰቢያ መርሃ ግብር አካሂዷል። የእዣ እድሮች ማህበር ሰብሳቢ ግርማ ተመስገን እድሮች በሀገር ግንባታ ማህበረሰብን በአብሮነት ለማስተሳሰር ከፍተኛ አስተዋጽኦ እንዳላቸው ይናገራሉ። እድሮች ቀባሪ ብቻ ሳይሆኑ የታመመን ማስታመም፣ ማሳከምና መሰል የመደጋገፍ ተግባራትን አጠናክረው መቀጠል እንዳለባቸውም ተመላክቷል።
እድር ከሞት ባለፈ በህይወትም መረዳዳት የሚያስችል መልእክት ምሳሌ ለማሳየት ነው ይህን እንቅስቃሴ የምናደርገው። እድሮች ሁልጊዜ ሲታሰብ በህመም ጊዜ፣ በሞት ጊዜ ለመቃብር ብቻ እንደሚችሉ አድርጎ ማሰብ፣ ከዛ ሀሳብ በላይ በሆነ መንገድ ውስጥ ማህበረሰቡን ማሳተፍ ማነቃነቅ ከተቻለ፣ በአእምሮ መስራት ከተቻለ እድሮች በህይወት ጊዜ መረዳዳት እንዴት እንደሚቻል የሚያሳዩት አቅምና ሁኔታ አላቸው።
በቀላል መንገድ ለህብረተሰቡ ተደራሽ ከመሆን አንስቶ እድሮች ከፍተኛ ሚና እንዳላቸው ያስረዱት አቶ ግርማ በሀገሪቱም ዘላቂ ሰላምን ለማስፈንና ለማረጋገጥ እድሮችን ማጠናከር እንደሚገባም ነው የጠቆሙት።
እድር ማለት በራሱ አብሮ መኖር፣ የዛኛውን ችግር የራስ ማድረግ፣ የራስን ችግር ለዛኛው፣ የዛኛውን ለዚኛው ማካፈል፣ ከጎረቤት ጋር ከሌላው ጋር ማህበራዊ ግንኙነት ማጠንከር፣ በህመም ጊዜ መጠያየቅ፣ ችግር ባጋጠመ ጊዜና ከስራ ከተለያዩ ነገሮች ባጋጠመ ጊዜ ያን መርዳት። ሁለት በእድር አማካኝነት ደግሞ ሀገርንም አቅም በፈቀደ መንገድ በሀገር ግንባታ ላይ፣ በዜጎች አስተሳሰብ ላይ፣ በትውልድ አካባቢ ልማት ላይ እድሮች በጋራ የሚገኙበት መንገድ ስለሆነ የራሳቸውን ገንዘብ በራሳቸው እያዋጡ፣ እየተሰጣቸው ሳይሆን ገንዘባቸው ራሳቸው እየሰጡ በሀገራቸው ላይ፣ በአካባቢያቸው ላይ፣ በትውልድ ቦታቸው ላይ፣ በስራ በሚሰሩበት ቦታ ላይ ሁሉ እንደ ሀገር ምሳሌ መሆን የሚችሉ ናቸው። ለግንኙነት ቀለል ያለ መንገዱ የእድር መንገድ ነው። ማህበራዊ ጉዳይ ደግሞ ከእድር የበለጠ ማህበራዊ ጉዳይ የሚታይበት መልክ የለም። መረጃ ሚዲያ ቅርብ ነው እንደሚባለው ሁሉ እድሮች በብዛት በየሰንበቱ እሁድ እሁድ ሁል ጊዜ የሚገናኙ ስለሆኑ መረጃ ለመተላለፉ ቅርብ ናቸው። ይሄ መረጃ ደግሞ በሀገር አካባቢ ያለውን ነገር ደግሞ በማወቅ ሽማግሌው፣ ወጣቱም፣ ሌላውም ሰው ሀገር የማትጎዳበትን፣ ሀገር የምታድግበትን፣ ሀገር የምትበለጽግበትን መንገድና ሁኔታ ለመፍጠር የእድር መድረክ ሰፊ ነው። በእድር አማካሪ ምክር ቤት አማካኝነትም እስካሁን ባለው ጊዜ እንደ አዲስ አበባ አስተዳደር በሰፊው፣ በክፍለ ከተማዎችም ደረጃ በሰፊው እየተሰራበት ያለና ህዝቡን ማግኘት ከሚቻልባቸው መስመሮች ውስጥ አንዱ ስለሆነ በሀገር ሰላም ላይ፣ በአካባቢ ልማት ላይ፣ በሁሉ ነገር ላይ እድሮች የሚያስተላልፉት መልእክትና መንግስትም በእድር መንገድ ወደ ማህበረሰቡ ሊወርድ የሚችልበትን መንገድ እንደ አንድ የቀበሌና የወረዳ ተቋም እንደምንለው ወደ ማህበረሰቡ ለመውረድ እድሮች ትልቅ ድልድይ ወይም መሸጋገሪያ ናቸው ብዬ በእኔ ሀሳብ አስበዋለሁ። ከኔ በላይ እውቀት ያላቸው ሰዎች ደግሞ ከዚህም ያለፈ ነገር ተንትነው ሊያስረዱ የሚችሉ ናቸው።
ሰብሳቢው የጉራጌ ማህበረሰብ አካል የሆነውን የእዣ እድሮች ማህበር በ30 ሚሊዮን ብር ወጪ በአዲስ አበባ ከተማ በአዲስ ከተማ አውቶቡስ መናኸሪያ ተብሎ በሚጠራው አካባቢ ጀርባ 365.95 ካሬ ሜትር ላይ ባለ 8 ወለል ህንፃ እያስገነባ እንደሚገኝም ተናግረዋል።
ህንፃው እንደሚጠናቀቅ ምልክቶች እየታዩ ናቸው። ይሄ ህንፃ ሲጠናቀቅ ለአባላቱ ቀልጣፋ አገልግሎት በህንፃው ቅጥር ግቢ ውስጥ ጽህፈት ቤት፣ ቢሮ እያንዳንዱ እድር ይኖረዋል። እድሮች ሞት ባጋጠመ ቀን ደግሞ በማንኛቸውም የስራ ቀን፣ እድር በባህሪው በወር ነው ገንዘብ የሚገኘውና ወይም ከዛ ባለፈ ጊዜ ስለሆነ፣ አሁን ግን ቀልጣፋ አገልግሎት ችግሩ እንደደረሰ ወዲያውኑ ለአባላት ተደራሽ የማድረግ ነገር አለ። አድራሻ ኖሮት ደግሞ ለመንግስትም ቅርብ ሆኖ ለራሱ አባላትም ቅርብ ሆኖ ደግሞ በራሱ ህንፃ የመጠቀም ነገር አለው። ህንፃው በከተማው ልማት ደንብ መሰረት ለቢዝነስም ለመኖሪያም ፕላን ህጉ ደንቡ ስለሚያዝ በዛ መሰረት ደግሞ ለቢዝነስ የሚሉትን በቢዝነስ ላይ በማዋል ገቢ በመሰብሰብ ከገቢው ለመንግስት ግብር በመክፈል አባላቱን መጥቀም፣ በአፓርታማው ደግሞ በራሱ ጽህፈት ቤት የሚጠቀምበትን በራሱ ጽህፈት ቤትነት መጠቀም፣ ከዛ በላይ ያለው ደግሞ ከሶስት ወለል በላይ በአፓርታማነት ያሉት አሉ። በከተማው ውስጥ ያለውን የቤት ችግር ለማቃለልና መንግስትንም ለማገዝ የቤት ችግር በከተማው ውስጥ የቦታ የቤት የተለያዩ ችግሮች ስላሉ በህጉ መሰረት የተሰሩት ቤቶች ደግሞ ለመኖሪያነት አገልግሎት ውለው ከተማውንም በመኖሪያ ቤት እጥረት ያግዛሉ ማለት ነው።